ያመንክ ሁን እንጂ ተጠራጣሪ አትሁን። ያመንክ ሁን እንጂ ተጠራጣሪ አትሁን። የተከበሩ አባት ክቡር ሊቀ ካህናት፣ የተከበራችሁ አበው ካህናት፣ ወንድሞች ዲያቆናት፣ ከሩቅም ከቅርብም የመጣችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች በእግዚአብሔር ስም እንደምን አረፈዳችሁ? እግዚአብሔር አምላክ በሰላም ጠብቆ የዛሬውን ዕለት በዚህ አይነት መልኩ እንድናከብረው እግዚአብሔር ስለፈቀደልን ክብርና ምስጋና ለእሱ ይድረሰው። ያመንክ ሁን እንጂ ተጠራጣሪ አትሁን። ይህንን ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ትምህርት ለሚያስፈልገው ለዚህ ዓለም በቂ የሆነ ትምህርት ከሰጠ በኋላ ሰው ምን ማድረግ እንዳለበት በሁሉ ነገር መሪ ሆኖ ካሳየ በኋላ ባለፈው ሳምንት እንደተነጋገርነው በመስቀል ተሰቅሎ ደሙን አፍስሶ ሥጋውን ቆርሶ የአዳምን ልጆች በሙሉ ከአዳም ጀምሮ እስከ ስቅለት ለነበረው፣ ከስቅለት ጀምሮ ደግሞ እስከ ዕለተ ምጽአት ለሚነሳው ትውልድ ሁሉ ካሳ ክሷል። የአዳም በደል ጥንተ አብሶ የሚባለው በክርስቶስ ደም ተደምስሷል። መርገመ ሥጋ መርገመ ነፍስ ጠፍቷል። በረከተ ሥጋ በረከተ ነፍስ ተተክቷል። የሰው ልጅ በመርገም ምክንያት ለመቃብር ተዳርጎ ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ በመነሳት በመቃብር ያለውን ቅጣት አስወግዶልናል እና ተነስቶ ለደቀ መዛሙርቱ ታይቷቸዋል። ወዲያውኑ እሁድ በመጀመሪያ ሴቶች አዩ። ከዚያ ደግሞ በተዘጋ በር ገብቶ ራሱ ለሐዋርያት ተገልጦላቸዋል። ሐዋርያት ለጊዜው ደንግጠው ነበረ። ምክንያቱም በራቸውን ዘግተው በሐዘን ላይ ነበሩና በተቆለፈ በተዘጋ በር ውስጥ ሳይንኳኳ እንዲሁ ከመካከል ቆሞ ሰላም ለእናንተ ይሁን አላቸው። የሰው ልጅ ለዘመናት ሰላም ርቆት ከሰላም ታግዶ ወይም ሰላምን አጥቶ ሲቅበዘበዝ ይኖር ነበር። በክርስቶስ ሞት በክርስቶስ ትንሣኤ ሁሉም ነገር ወደ ነበረበት እንደተመለሰ የሰላም ሕይወት ለመኖር የሰው ልጅ አዲስ ፍጥረት ሆኖ እንደተፈጠረ ሲያጠይቅ ሰላም ለእናንተ ይሁን ብሏቸዋል። ደስ ይበላችሁ፣ እነሆ ሞተ ሥጋ ሞተ ነፍስ ቀረላችሁ። በአሁኑ ሰዓት ሞተ ሥጋ የምንለው ወደ ገነት መሸጋገሪያ ድልድይ ነው። በድሮ ጊዜ ሞተ ሥጋ የሚባለው ግን እጅግ በጣም ጻዕር ጋር የበዛበት፣ ተስፋ ትንሣኤ የሌለበት፣ የሰው ልጅ በሐዘን በችግር በተስፋ መቁረጥ ውስጥ ሆኖ የሚያስተናግደው ነበረ። እነሆ ከሙታን ተለይቶ ሲነሳ በእኔ የሚያምን የዘላለም ሕይወት አለው፣ ቢሞት እንኳ ሕያው ነው፣ ሞትን ተሻግሮ ለሕይወት ለዘላለም ዕረፍት ይዘጋጃል እንጂ ሞተ ሊባል አይችልም ብሎ ይህ ለጊዜው ለእረፍት ያህል የምንቆየውን በዚህ በስጋችን ወደ መቃብር ገብተን የምንቆየውን ቆይታ ጌታ ሞት አላለው። ይሄ ለጊዜው እረፍት ነው። ልክ ጌታ 3 መዓልት 3 ሌሊት በከርሰ መቃብር አድሮ እንደተነሳ እኛም ነገ ከሙታን ተለይተን እንነሳለን። ምክንያቱም የሁላችን መሪ፣ የሁላችን አስተማሪ፣ ሁላችንም ወደ ሕይወት የሚመራ ወአርትዐ እገሪነ ውስተ ፍኖተ ሰላም፣ ወደ ሰላም፣ ወደ ሕይወት፣ ወደ ገነት፣ ወደ መንግሥተ ሰማያት መርቶ ሁላችንም ወደዚያ ያስገባን አምላካችን ኢየሱስ ክርስቶስ የሁላችንም አባት፣ የሁላችንም መሪ፣ የሰላም አብሳሪያችን ስለሆነ ሰላምን የሰበከልን ለሩቆችም ለቅርቦችም፣ ላመኑትም ለሚያምኑትም፣ ላላመኑት ወደፊት በደቀ መዛሙርቱ አማካኝነት ለሚያምኑት ማለት ነው። ላመኑት ደግሞ ወዲያው ተስፋ ቆርጠው ጌታ ተሰቅሎ ሞተ ብለው አዝነው ነበርና ያንን ሐዘናቸውን ለማስወገድ እነሆ ጌታ በዝግ በር ገብቶ ሰላም ለሁላችሁ ይሁን ብሎ ሰላምን ሰብኮላቸዋል። ከዚያን ጊዜ ጀምሮ ሐዋርያት ልቡናቸው ተደስቷል። እስመ ለመንፈስሰ አልቦቱ ሥጋ ወዓጽም። ሐዋርያት ለጊዜው ምትሃት መስሏቸው ነበርና ኑ ዳሱኝ እዩኝ፣ ለምትሃት አጥንት ሥጋ የለውም። እኔ አምላካችሁ ጌታችሁ መድኃኒታችሁ ኢየሱስ ክርስቶስ እንደሆንኩኝ፣ ከሙታን ተለይቼ እንደተነሳሁኝ፣ ሴቶች መጥተው እንደነገሯችሁ እነሆ እኔ ነኝ ብሎ ማንነቱን በሚገባ አስረድቷቸዋል። ከዚህ በኋላ አማን በአማን ብለው ሁሉም ትንሣኤውን አምነዋል። በዚህ ጊዜ አንድ ደቀ መዝሙር አልነበረም። ጌታ በሦስተኛው ቀን ከሙታን ተለይቶ ተነስቶ በዝግ በር ገብቶ ለሐዋርያት ይህንን ሰላም ሲሰብክላቸው፣ ይህንን የምስራች ሲያበስራቸው አንድ ሐዋርያ ግን አልነበረም በዚያ ሰዓት። እሱ ማነው? ቶማስ ይባላል። ቶማስ ስላልነበረ እረኛውን እመታለሁ በጎቹንም እበትናለሁ ብሎ በነቢዩ የተናገረው ይደርስ ይፈጸም ዘንድ ጌታ በአይሁድ ሲያዝ ሳለ ሁሉም እያንዳንዳቸው ጥለው ተበትነው ነበረ እና ቶማስ ለማምለጥ ከሄደበት ቦታ ሲመለስ ወንድሞቹን ደቀ መዛሙርትን ሐዋርያትን አገኛቸው። እንኳን ደስ አለህ፣ ደስ ብሎናል አሉት። ምንድን ነው ደስታው አላቸው። ጌታ አስቀድሞ በተናገረው መሰረት ከሙታን ተለይቶ ተነስቶ እነሆ ሞትን መቃብርን ድል አድርጎ ትንሣኤን ለእያንዳንዳችን ሰጥቶናል። እነሆ ሰላም ለእናንተ ይሁን ብሎ ሰላምን አስረክቦናልና ሰላምህን ተረከብ፣ ደስ ይበልህ አሉት። እንግዲህ እኔ ከእናንተ መካከል አንዱ ነኝ እና እኔ ካላየሁ አላምንም አለና ትንሣኤውን እምቢ አለ፣ አላምንም አለ። በዚህ ጊዜ ሐዋርያት አዘኑ። እንዴት ስንነግርህ አታምንም ብለው። ነገር ግን እሱ አላምንም አለ። የተወጋውን ጎኑን፣ የተቸነከሩ እጆቹን እግሮቹን ካልዳሰስኩ የምትሉትን ነገር አላምንም አለ። ይህን የተከራከሩት እንግዲህ በመጀመሪያው እሁድ በመንፈቀ ሌሊት ተነስቶ መጀመሪያ ለሴቶች ለቅዱሳት አንስት ማለት ነው። ከዚያ ቀጥሎ ደግሞ ለሐዋርያት ከተገለጠ በኋላ፣ ከዚህ በኋላ ነው እንግዲህ ቶማስን ጌታ ተነስቶ አየነው ብለው የነገሩት። ካላየው አላምንም ማለት። በዚህ ጊዜ ሐዋርያት ምንም ማድረግ አልቻሉም።
እንግዲህ ምን እናደርጋለን ብለው ዝም አሉ። ጌታ ግን ሰው ሊጠፋበት የማይወድ፣ ጥያቄውን መመለስ የሚፈልግ፣ እውነተኛውን ትክክለኛውን የሆነውን ሊያስረዳ የሚፈልግ ርኅሩህ አባት ስለሆነ ቶማስን ችላ አላለውም። በስምንተኛው ቀን ይላል። ስምንተኛ ቀን ማለት ያለፈው ሳምንት እሑድ 1 ተብሎ ዛሬ ስምንተኛ ቀን ይባላል። በስምንተኛው ቀን ቶማስም ባለበት ሐዋርያት እንዲሁ ባሉበት በዝግ በር እንደ መጀመሪያው በሩ እንደተቆለፈ እንደተዘጋ ከመካከል ቆሞ ሰላም ለእናንተ ይሁን አላቸው። ይሄ የሚያሳየው መናፍቃን ምታት ነው እንጂ ሥጋ በመቃብር ቀርቷል አልተነሳም ብለው እንዳይከራከሩ እውነተኛው አምላክ ኢየሱስ ክርስቶስ ወልደ ማርያም ወልደ እግዚአብሔር በተዋሕዶ አንድ አካል አንድ ባህሪ ሆኖ መነሳቱን ለመግለጥ እንደገና ደግሞ የአምላክነቱን ኃይል እንግዲህ በተዘጋ በር የሚገባ አምላክ ነው። ይሄ ለማንም የሚቻል ነገር አይደለም። እንደገና ደግሞ ኑ ዳሱኝ አለ። ሐዋርያት እንዳሉት ምታት መስሏቸው ደንግጠው ስለነበረ ለምታት ሥጋ አጥንት የለውም። ምታት እንዲሁ ለጊዜው መስሎ የሚታይ እንጂ የሚጨበጥ የሚዳሰስ አካል የለውም። እኔ ግን አምላካችሁ ክርስቶስ እንደሆንኩ ኑ ዳሱና እመኑ ብሎ ነው ያሳመናቸው። ልክ በዚያው መጀመሪያ ለሐዋርያት ባሳየው መልኩ ምንም ሳይዛባ ስርዓቱ እንዳለ ለቶማስ ሲል አሁንም ለሁለተኛ ሳምንት በተዘጋ በር ገብቶ ሰላም ለእናንተ ይሁን አላቸው። እነሱም አስቀድመው አይተውታልና ደስ ብሏቸው ተሳለሙት። ከዚህ በኋላ ጌታ ምን አለ? ቶማስ አለ። ቶማስ፣ ያመንክ ሁን እንጂ ተጠራጣሪ አትሁን። የተወጋውን ጎኑን የተቸነከሩ እግሮቹን እጆቹን ካላየሁ አላምንም ብለሃል። ና የተወጋውን ጎኔን የተቸነከሩ እጆቼን እግሮቼን ዳስና እመን። አማኝ ሁን እንጂ ተጠራጣሪ አትሁን። ና በል እንግዲህ እንዳልከው ዳሰህ እመን ብሎ የተወጋ ጎኑን የተቸነከሩ እግሮቹን እጆቹን አሳየው፣ ዳሰሰ። በዚህ ጊዜ ቶማስ እግዚእየ ወአምላኬ፣ ጌታዬ አምላኬ በአማን ከሞት ተነስቷል አምኛለሁ ብሎ ከእግሩ ወድቆ ጌታን ይቅርታ ጠየቀ፣ ሰላም አለው፣ እምነቱን ገለጠ። ከዚያ በኋላ ቶማስ አንተ ስላየኸኝ እግዚእየ ወአምላኬ ጌታዬ አምላኬ ብለህ ምስክርነት ሰጠህ። ጥሩ ነው፣ አምነሃል። ማመንህ መልካም ነው። ነገር ግን ሳያዩ የሚያምኑብኝ ንዑዳን ክቡራን ናቸው ብሎ እኔና እናንተ ከቶማስ እንደምንበልጥ ተናግሯል። ወገኖች፣ እኔና እናንተ በወንጌል የተጻፈውን አባቶቻችን ሐዋርያት ያስተማሩትን በቃል በመጽሐፍ በትውፊት የመጣልንን ተቀብለን አምነን እነሆ ሁልጊዜ ትንሣኤውን እንሰብካለን። ስለዚህ ምን አለ? አንተ ስላየህ አመንክ፣ ግን ሳያዩ የሚያምኑ ብፁዓን ናቸው። ምዕመናን፣ እኛ ሳናይ ነው ያመንነውና ከቶማስ የበለጠ ብፁዕነትን ተሰጥቶናል። ወገኖች፣ እግዚአብሔር እንዲህ ያለ ቸር አምላክ ነው። ቶማስም እንዲጠፋበት አልፈለገም። ነገር ግን የሐዋርያት ምስክርነት በቂው ነበረ። ሆኖም ግን ማየት አለብኝ ስላለ ጌታ ፍላጎቱን አልነፈገውም።
ፍላጎቱን ስሜቱን ጠብቆለታል። ከዚያን ጊዜ ጀምሮ ቶማስ አምኗል። ቶማስ ያን ሁሉ አይቶ ዳስሶ አላምንም ቢል ያ አመፀኝነት ይባላል። ከዚህ ድረስ ጌታ ታግሶታል። ከዚህ ድረስ ጌታ ለሱ ሲል ለሁለተኛ ጊዜ በዝግ በር ገብቶ ትንሣኤውን ሰብኳል። ከዚያ በኋላ ግን ማመን የቶማስ ስለነበረ ቶማስ አማኝ ሁን እንጂ ሁሉን ነገር ካላየው ይህን ነገር ካልዳሰስኩ እያልክ እንዲሁ በግሱስ ነገር በሚዳሰስ ነገር ብቻ ሕሊናህን አታሳርፍ። ረቀቅ ያለውንም የእግዚአብሔርን ኃይል ችሎታውን ይደረጋል ይሆናል፣ ለእግዚአብሔር የሚሳነው ነገር የለም ብለህ ማመን አለብህ ሲለው ተመልከቱ። ስለዚህ የዛሬው እሁድ ዳግም ትንሣኤ የተባለበት ምክንያት ለሁለተኛ ጊዜ ቶማስን ለማስተማር፣ ቶማስን ለማስረዳት ትንሣኤውን ለቶማስ ለሁለተኛ ጊዜ ያሳየበት ዕለት ስለሆነ ዳግም ትንሣኤ ተብሏል። ከዚህ ጊዜ ጀምሮ ለ40 ቀናት ያህል በአጠቃላይ ለሐዋርያት ለአንዱም ለሶስቱም ለሁለቱም ሳይገለጥላቸው የቀረ የለም፣ ጊዜ የለም። ለምሳሌ በኤማሁስ ጎዳና ላይ ለሚሄዱ ሁለት ደቀ መዛሙርት እንዲሁ ሶስተኛ ሆኖ መንገደኛ በመሆን ማንነቱን ገልጦላቸዋል። እንዲህ እያለ ለ40 ቀናት በዚህ መጽሐፈ ኪዳንን እያስተማረ ብለው አባቶቻችን ነግረውናል። መጽሐፈ ኪዳን የሚባል አለ። እሱን እያስተማረ ለ40 ቀናት በዚህ ምድር ላይ እየተመላለሰ የጎደለውን ሞልቶ ስርዓቱን በሚገባ ለሐዋርያት ወደፊት ቤተ ክርስቲያን የምትተዳደርበትን ሁሉ እያስተማረ ከቆየ በኋላ ከዚያ በኋላ በ40ኛው ቀን ደግሞ ወደ ሰማይ አድርጓል እያዩት። ይህ ሁሉ እንግዲህ ለእኛ መንገድ መሪያችን ነው ማለት ነው። እሱ እንደተነሳ እንነሳለን፣ እሱ እንዳረገ እናድርጋለን። እሱ በሕያውነት እንደሚኖር እኛም በሕያውነት እንኖራለን። እንግዲህ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ ብሎ ሊቁ ቅዱስ ኤፍሬም የተናገረው ከዚህ አንጻር ነው። የእኛን ሞት ለራሱ አድርጎ ወስዶ ሞትን ሞቶ ነገር ግን የእሱን ሕይወት ለእኛ እስከ ወዲያኛው አስተላለፈልን፣ ሰጠን። የሞት ልጆች እንባል የነበረ እነሆ የሕይወት ልጆች እንድንሆን በሕይወት እንድንኖር አደረገን ብሏል። ስለዚህ የተከበራችሁ ምዕመናን በእውነቱ ኢየሱስ ክርስቶስ የከፈለልን አምላካዊ ዋጋ ቀላል ነገር እንዳይመስለን። ይህንን ሁሉ እያሰብነ በየጊዜው ፍቅሩን ልንገልጥ ይገባል። ፍቅሩ ደግሞ የሚገለጠው ራሳችንን ካሉባልታ ጠብቀን። ቶማስ እስኪ እንደው ሲያስቡ ቶማስ ካላየው አላምንም አለ። ጌታ አነጋገረው፣ አሳየው። ከዚያ በኋላ የለም ውሸት ነው አለ። ስለዚህ እኔና እናንተም አባቶቻችን በነገሩን ባስተማሩን ቤተ ክርስቲያን በምትነግረን በምታስተምረን አምነን መገልገል አለብን እንጂ ይሄ ሊሆን አይችልም። ለምሳሌ እኔን በእኔነት የምታዩን ፊዚካሌን እንጂ ውስጤን ማንም ሊያውቅ የሚችል የለም፣ መንፈስ ቅዱስ ብቻ ነው። እያንዳንዳችሁን እኔም ራሴ አሁን እናንተን የማያችሁ አካላችሁና አለባበሳችሁ ወደዚህ ስትመጡ ለምን እንደመጣችሁ በዚህ እንጂ ውስጣችሁ ግን ምን እንደሆነ አላውቅም። የሚያውቃችሁ ማን ነው? መንፈስ ቅዱስ ራሱ እግዚአብሔር ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የእያንዳንዳችን ልቡና ያውቃል። ከዚያ ውጭ ያለውን ግን መጠንቀቅ መጠበቅ ያለብን እኔና እናንተ በሚታይ ነገር ነው፣ በሚዳሰስ ነገር ነው። ስለዚህ ተጠራጣሪ አንሁን፣ አማኞች እንሁን። የሚደረገውን ነገር የሚከናወኑትን ነገር አምነን ልንቀበላቸው ይገባል።
ይሄ ሊሆን አይችልም የምንለው ነገር ካለ ያ ከእግዚአብሔር በረከት ከእግዚአብሔር መንግሥት ያወጣናል። እና ስለዚህ ጥርጥር በቤተ እግዚአብሔር ቤት ወይም በእግዚአብሔር ዘንድ ዋጋ ቢስ ነው። ለሚጠራጠር ሰው ምንም በቁኤት የለውም ነው የሚል። ከእግዚአብሔር ምንም ነገር አገኛለሁ ብሎ ተጠራጣሪ የሆነ ሰው ከእግዚአብሔር ዘንድ አንድ ነገር እንደሚያገኝ እንትን አይበል፣ አይጠብቅ። ሙሉ ፍጹም የሆነ እምነት ይዞ ነው። ወዘእንበለ ተአምኖሰ ኢይትከሀል ያሥምርዎ ለእግዚአብሔር ብሎ ቅዱስ ጳውሎስ ነግሮናል። ከእምነት ውጭ፣ ከማመን ውጭ የሚደረገውን ነገር ሁሉ ለእግዚአብሔር የሚሳነው ነገር የለም ብለን ከመቀበል ያለፈ እንዲሁ ዝም ብለን በራሳችን ፍላጎትና ምኞት የምንጓዝ ከሆነ እግዚአብሔር ዘንድ በረከት መቀበል አንችልም። ስለዚህ ለእግዚአብሔር የሚሳነው ነገር የለም። እግዚአብሔር ሁሉን ነገር ማድረግ ይችላል። እግዚአብሔር ይሄን ለእኔ ሲል እንዲህ ሆነ ብለን እያንዳንዳችን እሱ የከፈለውን ሁሉ ለእያንዳንዳችን አድርገን በመመልከት በእውነቱ ሁልጊዜ ሰውነታችንን ከቂም፣ ከበቀል፣ ከኃጢአት፣ ከክፉ ነገር ሁሉ ጠብቀን መኖር አለብን። ይሄ የሆነ እንደሆነ ነው ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ ማለት የምንችለው። በልባችን ግን ክፋት ካለ፣ በልባችን ግን እንዲሁ እርስ በርስ ንትርክ ካለ፣ በልባችን ዝም ብለን እንዲሁ የጎሪጥ የምንተያይ ከሆነ ይሄ በእግዚአብሔር ዘንድ ከንቱነት ነው። ለምንት ለከ ትነግር ሕግየ ወትነሥእ በአፉከ ሥርዓትየ። አንተ ተጠራጣሪ ሆነህ ለምን እግዚአብሔር እንዲህ አለ ትላለህ? ሕጌን ሥርዓቴንስ ለምን ታወራለህ? አፉከ አብዝኀ ለእኪት፣ አንደበትህ ክፋትን አዘውትሮ ይናገራል። ስለዚህ አንተ ከኔ ጋር ልትሆን አይገባህም ነው የሚል። ወልሳንከ ጸፈራ ለሕብል፣ አንደበትህ አሉባልታን ብቻ ነው የሚያናፍሰው። እንደ አሉባልታ ገዳይ የለም ወገኖቼ። ጦር ከፈታው አሉባልታ የፈታው መጥፎ ነው። አሉባልታ ከምንም በላይ ባልና ሚስት ያጣላል። አሉባልታ ወንድምና እህትን ያለያያል። አሉባልታ ያልሆኑ ነገሮችን እንዲሁ በምዕመናን በመካከል ዘንድ ይዘራል። ይሄ የዲያብሎስ ስራ ነው። አፉከ ጸፈራ ለሕብል ወተሐምዮ ለእኁከ፣ ቁጭ ብለህ ለብቻ በሆነ ወንድምህን እህትህን ታማለህ። ወንድሙን የሚያማ እህቱን የሚያማ እኔን ማማቱ ነው ብሎ በእውነቱ እግዚአብሔር ተናግሯል። ስለዚህ ምዕመናን በዚህ በእውነቱ እያንዳንዳችን የተከፈለልን መስዋዕት ቀላል ስላይደለ አንደበታችን ጾመኛ፣ እግራችን ጾመኛ፣ ልባችን ጾመኛ፣ ሁሉ ነገር ጾመኛ ሆኖ በአንድ ልብ እግዚአብሔርን አምነን ወላዲተ አምላክን አማላጅ አድርገን ቅዱስ ቅዱስ እያልን ልናገለግል ይገባል እንጂ በአሉባልታ እንዲሁ መረበሽ ይሄ የዲያብሎስ ስራ ነው። ትክክል አይደለም። እግዚአብሔር ካሉባልታ ይጠብቀን። እናት።
እስመ ኃያል አንተ እኩት ወስቡሕ ወለከ ስብሐት። ነአኵቶ ለእግዚአብሔር ቅድሳቶ ነሢአነ ከመ ለሕይወተ ነፍስ ይኩነነ ፈውሰ ዘተመጦ
ለስምከ ለዓለም ወለዓለመ ዓለም።
አቡነ ዘበሰማያት
ኢታብአነ እግዚኦ ውስተ መንሱት።
ተመጦነ እምሥጋሁ ቅዱስ ወእምደሙ ክቡር
ለክርስቶስ። አሜን። እባርከከ ወእሴብሕ ለስምከ ለዓለም ወለዓለም።
አቡነ ዘበሰማያት ኢታብአነ እግዚኦ ውስተ መንሱት።
ወናእኩቶ ይደልወነ ከመ ንሳተፍ ምስጢረ ክብርተ።
እግዚአብሔር ይነግር አፉየ ኵሉ ዘሥጋ ይባርክ ለስሙ ቅዱስ ለዓለም ወለዓለም።
እግዚኦ ውስተ መንሱት።
ጌታችን የአምላካችን ኢየሱስ ክርስቶስ አባት እግዚአብሔር ይቅርታውን ከእኛ ላራቀ።
ጸልዩ።
አዎን አቤቱ የሁሉ አምላክ ነህ። አዎን አቤቱ የሁሉ ንጉሥ ነህ። አዎን አቤቱ ሁሉን የያዝህ ነህ። አዎን አቤቱ ሁሉን የምትገዛ ነህ። አዎን አቤቱ ሁሉን የምታድን ነህ። አዎን አቤቱ በእውነት የሁሉ ገዥ ነህ። አዎን አቤቱ የሁሉ መድኃኒት ነህ። አዎን አቤቱ ሁሉን የምትጠብቅ ነህ። አዎን አቤቱ ሁሉን የምትመግብ ነህ። የልጅህን ሥጋ ከእኛ ሥጋ ጋር አንድ እንዳደረግህ፣ የአንተን መሲሕ ደምም ከእኛ ደም ጋር አንድ እንዳደረግህ፣ እንዲሁ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ሥጋውያን የምንሆን እኛ ግን የሥጋ ሕግ እናስባለን፣ የሥጋን ሥራ እንሰራለን፣ በሥጋ መንገድ እንሄዳለን። አንተ ግን የመንፈስን ሥራ አስተምረን፣ የመንፈስን ሕግ አስረዳን፣ የመንፈስ መንገድ ምራን። እኛን ኃጥአንን ብትምረን ያን ጊዜ መሐሪ ትባላለህና፣ ጻድቃንን ግን ከሥራቸው የተነሳ ትምራቸዋለህ፣ እንደ ጽድቃቸውም ትሰጣቸዋለህ። የቀደመ በደላችን አታስብብን። አቤቱ ይቅርታ ፈጥኖ ይደረግልን። ወደ አንተ እንጮኻለን፣ ወደ አንተ እናለቅሳለን።
ወደ አንተ እንማለላለን ለዓለመ ዓለም።
አቤቱ አምላከ አበው፣ የበላነውን ቅዱስ ሥጋህን ከሥጋችን የጠጣነውን ክቡር ደምህን ከደማችን አዋህደህ የኃጢአት መደምሰሻ የመንግሥተ ሰማያት መውረሻ አድርግልን። ዘመኑን ዘመነ ሣህል ዘመነ ምሕረት አድርግልን። መዓትህን በምሕረት ቁጣህን በትዕግሥት አሳልፍልን። ሕሙማንን ፈውስልን፣ ነፍሳተ ሙታንን ማርልን፣ ሕያዋንንም ጠብቅልን። በዛሬው ዕለት ጸጋ መንፈስ ቅዱስ የተቀበሉ ሕፃናትን በአእምሮ በጥበብ በሃይማኖት አሳድግልን። አቤቱ ሀገራችን ኢትዮጵያን የምኖርበትን ምድረ ካናዳ በቸርነት ጠብቅልን። በዓሉን በዓለ ፍሥሐ በዓለ ሐሴት አድርግልን። ኦ እግዚኦ አዕርፍ ነፍሳተ አግብርቲከ ወልደ ገብርኤል፣ ወልደ ዮሐንስ ወነፍሳተ አእማቲከ ሰብለ ወንጌል፣ ወለተ ማርያም፣ ስርጉተ ድንግል ሀገረ ሕይወት መንግሥተ ሰማያት እንድታወርስልን አባታችን ሆይ ብለን እንማልድሃለን።
አባታችን ሆይ የምትኖር በሰማይ፣ የምትኖር በሰማይ፣ መንግሥትህ ትምጣብን፣ ክብርህንም እናይ፣ ክብርህንም እናይ፣ ፈቃድህ በሰማይ ሕይወት እንደሆነ፣ ሕይወት እንደሆነ እንዲሁም በምድር ሰላምን ስጠን፣ ሰላምን ስጠን፣ ስጠን ዛሬ የዕለት ምግባችንን፣ የዕለት ምግባችንን፣ በደላችንንም ይቅር እንድትለን፣ ይቅር እንድትለን። ጌታ ሆይ አታግባን ከክፉ ፈተና፣ ከክፉ ፈተና፣ አንተ ቃል እንዳለህ ኃይል የለንምና፣ ኃይል የለንምና። መንግሥትም ያንተው ናት፣ መንግሥትም ያንተው ናት። አሜን ለዘላለም ይሁንልን፣ ይሁንልን። እመቤቴ ማርያም ሆይ፣ ማርያም ሆይ፣ በመልአኩ ገብርኤል ሰላምታ ሰላም እንዳለሽ ሰላም እንላለን እኛም ልጆችሽ፣ እኛም ልጆችሽ። በሐሳብሽ ድንግል ነሽ፣ ድንግል ነሽ፣ በሥጋም ድንግል ነሽ። የልዑል እናቱ ደግሞም አሸናፊ ማኅበራችንን በምልጃሽ ደግፊው፣ በምልጃሽ ደግፊው። ከሴቶች ሁሉ አንቺ ተለይተሽ፣ አንቺ
እሰግድ ለተአምርኪ በአምራከ ሥጋ ወነፍስ በከመ ሰገደ ለወልድኪ ዮሐንስ በከርስ።
እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ፣ ሦስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋን በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽልን እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽልን እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ልዩ መድኃኒታችንን በመውለድሽ እናትን አገልጋይም ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በሮም አገር በእመቤታችን ስም የተሰራች ቤተ ክርስቲያን ነበረች። በውስጧም ስሟን ረዳኢት የሚሏት አምላክን የወለደች የእመቤታችን ስዕል ነበረች። በዚያች አገር ከሚኖሩ ሰዎች መካከል አንዲት እግሯ የተሰበረ ሴት ነበረች። ከበሽታዋም ይፈውሳት ዘንድ ለሐኪም የምትከፍለው ገንዘብ አልነበር። ከዚህም በኋላ ዘመዶቿ ተሸክመው ወስደው ከቤተ ክርስቲያን አደረሷትና አምላክን ከወለደች ከእመቤታችን ስዕል ፊት አስቀምጠዋት ወደ ቤታቸው ሄዱ። የቤተ ክርስቲያኑ ጠባቂዎች ዘበኞችም በቤተ ክርስቲያን ውስጥ እንዳለች በሴቷ ላይ ዘጉባት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ሁል ጊዜ ሌሊት ሌሊት እየመጣች ከወዲያ ወዲህ እየተዘዋወረች ቤተ ክርስቲያኒቱን ትጎበኛት ነበር። አምላክን የወለደች እመቤታችንም እንደ ልማዷ በመጣች ጊዜ ያችን ሴት አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ስዕል አጠገብ ተኝታ አገኘቻት። ከዚያም በእግሯ ጠቀስ አደረገቻትና ተነሺ አለቻት። ሴቲቱም ፈጥና ተነሳችና በእግሯ ቆመች፣ ከሕማሟም ዳነች። መንፈቀ ሌሊትም በሆነ ጊዜ የቤተ ክርስቲያኑ ጠባቂዎችና አንድ አረጋዊ ቄስ በዚች ሌሊት ቤተ ክርስቲያኑን ከፍተው በገቡ ጊዜ ያቺ ዘመዶቿ ጥለዋት የሄዱትን እግረ ሰባራ ሴት በቤተ ክርስቲያን ውስጥ በእግሯ ቆማ አገኟት። ከዚያም ሴቲቷን ምን ሆነሽ ነበር? ከሕማምሽስ ማን ፈወሰሽ? አሏት። እሷም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከፀሐይ ይልቅ እያበራች ከልብሷም የንጹሕ ዕጣን መዓዛ እየወጣ መጥታ በእግሯ ጠቀሰችኝና ተነሺ ባለችኝ ጊዜ ተነሣሁና በእግሬ ቆምኩ አለቻቸው። በዚያም ጊዜ ይህችን ከበሽታዋ የዳነች ሴት የተመለከቱ ሁሉ እግዚአብሔርን ፈጽመው አመሰገኑት። ሁል ጊዜ ተአምራትን የምታደርግ እመቤታችንንም ፈጽመው አመሰገኗት። ልመናዋ ክብሯ ለዘላለም በእውነት ይደርብን፣ አሜን።
በይነ ዘአቅረብኩ ለኪ ንስቲተ
ካልእ። በረከተ አቡኪ መዓዛ ከርቤ ለነዳይ
ብእሲ ወለዘረከቦ ምንዳቤ ወለሰከፈ ኢሳይያስ ይቤ። ስብሐት ለኪ ማርያም በኍልቈ መላእክት ዘአርያም፣ ስብሐት ለኪ ማርያም በኍልቈ ጻድቃን ዘገዳም፣ ስብሐት ለኪ ማርያም በኍልቈ ርደቱ ለዝናም። ስብሐት ወክብር ወሰጊድ ለተአምርኪ ዮም ወተአምረ ወልድኪ ተፈሥሐ ኵሉ ዓለም። ከእመቤታችን ረድኤት በረከት እንዲያሳድርብን። አቡነ ዘበሰማያት እንበል።